ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ስለ ኮሚሽኑ መፍረስ፣ ስለ አድዋ በዓል አከባበር ውዝግብ፣ ስለ አዲስ አበባ የጋራ መኖሪያ ቤቶች፣ ስለ ቀድሞ የብሔራዊ ደህንነት አመራሮች ጉዳይ፣ ስለ ሳፋሪኮምና ኢትዮ ቴሌኮም ትብብር፣ በዩክሬን ስለሚገኙ አፍሪካውያን እንዲሁም ስለ ወቅታዊ የሩሲያና ዩክሬን ጦርነት ዝርዝር መረጃ ይዘናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የአድዋ ድል በዓል ልክ እንደዚህ ቀደሙ በሚኒሊክ አደባባይ ይከበራል። የአድዋ ድል በዓል ልክ እንደዚህ ቀደሙ በሚኒሊክ አደባባይ ይከበራል ሲሉ የባህልና ስፖርት ሚኒስቴር ዴኤታ ወርቅነሽ ብሩ አስታወቁ። በዓሉ ልክ እንደዚህ ቀደሙ በሚኒሊክ አደባባይ አይከበርም በሚል የሚናፈሰው ወሬ ሐሰት መሆኑንም ገልጸዋል። በዓሉ ከዚህ ቀደም አባት አርበኞች በሚኒሊክ አደባባይ የአበባ ጉንጉን አስቀምጠው እንደሚያከብሩት ሁሉ ዘንድሮም በዚሁ መንገድ ይካሄዳል ነው ያሉት። የአድዋን ክብር ወደ ኋላ የሚመልስ ነገር እንደማይደረግም አረጋግጠዋል። የአድዋ በዓል የማክበሪያ ቦታ በሚኒስትሮቹ መካከል ልዩነትን ፈጥሮ እንደነበር የሚታወስ ነው። የታሪካዊው አድዋ በዓል መከበሪያ ቦታ መቀየሩ በዓሉ እንዳይከበር አዋጅ እንደማውጣትና እንደ መሰረዝ ይቆጠራል ሲሉ የቱሪዝም ሚኒስቴር ዴኤታ አቶ ስለሺ ግርማ መናገራቸው የሚታወስ ነው። ዩኔስኮ 2003 እንደሚለው የማይዳሰሱ ባህላዊ ቅርሶች ክብረ በዓል አይደለም በሰላም ጊዜ በጦርነት ወቅትና የሰዎችን እንቅስቃሴ የሚገታ ቢሆን እንኳን መከበር እንዳለበት ይደነግጋል። የማክበሪያ ቦታውን መቀየር በዓሉን ለመታደም የሚመጡ የሀገር ውስጥም ይሁን የውጭ ቱሪስቶች ላይ ውዥንብር ይፈጥራል። በተጨማሪም ረዳት ፕሮፌሰር ነብዩ ባዬ ለባህልና ስፖርት ሚኒስቴር በጻፉት ደብዳቤ በባህል አመራር ረገድ መንግስት ናችሁና ሕግን፣ ታሪክን፣ ልማድን አክብሩ። አሁንም አልረፈደምና እንደ የሁሉም ኢትዮጵያ መሪነታችሁ እንደተለመደው ነገ በበዓሉ መከበሪያ ስፍራ ተገኙ። አስፋፉ እንጂ አትጥበቡ። በብሔራዊ አከባበር ለመገኘት የሚቸገር መሪ ካለ እርሱ ይቅር እንጂ ተቋሙ በሆነ ባልሆነው አገር ለመተርተር የሚደረገው ጥቃት አባሪ ተባባሪ አይሁን። ተቋሙ ይቀርበታል እንጂ አክባሪው ሕዝብ በተለመደው እንደለመደው ማክበሩ አይቀሬ ነው። እንደውም የተገፋ መስሎት ይብስበታል። የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ በየዓመቱ በእቅዱ አካቶ ኃላፊነቱን ወስዶና በጀት መድቦ የሚያከብረውን በዓል በተለመደው መልኩ ያከብር ዘንድ እንጠብቃለን። ካልሆነ በሕዝብ ተወካይነታችን በአፈጻጸሙ በምክር ቤት ተጠያቂ እናደርገዋለን ብለው ነበረ። የኢትዮጵያ እርቀ ሰላም ኮሚሽን ፈረሰ። የኢትዮጵያ እርቀ ሰላም ኮሚሽን በተያዘው የካቲት ወር 2014 ዓ.ም የኮሚሽኑ የስራ ዘመን መጠናቀቁ ከሕዝብ ተወካዮች ምክር ቤት በተላከለት ደብዳቤ አስታውቋል። ኮሚሽኑ በአዋጅ የተሰጠው የስልጣን ዘመን ከመጠናቀቁ በፊት ለፓርላማ የስልጣን ጊዜ መራዘም ጥያቄ ያቀረበ ቢሆንም አዎንታዊ ምላሽ አለማግኘቱ ተገልጿል። በመሆኑም ላለፉት 3 ዓመታት የኢትዮጵያ እርቀ ሰላም ኮሚሽን ይገለገልበት የነበረው ቢሮ እንዲሁም ዓመታዊ በጀት በቅርቡ ለተቋቋመው ሀገራዊ የምክክር ኮሚሽን እንዲተላለፍ ከሕዝብ ተወካዮች ምክር ቤት የቃል ትዕዛዝ ደርሶታል ተብሏል። ለ2014 በጀት ዓመት ከ21 ሚሊዮን ብር በላይ በጀት የተመደበለት የእርቀ ሰላም ኮሚሽን እስከ ጥር ወር 2014 ዓ.ም ድረስ 4 ሚሊዮን ብር መጠቀሙም ተገልጿል። የኢትዮጵያ እርቀ ሰላም ኮሚሽን በኢትዮጵያ ሕዝቦች መካከል ሰላም፣ ፍትህ፣ ብሔራዊ አንድነትና መግባባት እንዲሁም እርቅ እንዲሰፍን መስራትን ዓላማ አድርጎ በ2011 ዓ.ም የተቋቋመ መሆኑ ይታወሳል። የቤት ዕጣ የወጣላቸው ሰዎች በወቅቱ ባለመረከባችን የ500 ሺህ ብር ጉዳት ደርሶብናል አሉ። በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ በሻሌ በሚባለው የጋራ መኖሪያ ቤቶች መንደር የ40/60 የጋራ መኖሪያ ቤት ዕጣ የወጣላቸው ሰዎች ቤቶቹን በወቅቱ ባለመረከባቸው ከ500 ሺህ ብር በላይ ጉዳት እንደደረሰባቸው ገለጹ። ዕጣ የወጣልን የካቲት 27 2011 ሲሆን በመጪው የካቲት 27 2014 3 ዓመት ይሞላናል የሚሉት ቤቱን በወቅቱ ባለመረከባችን ከዚያን ጊዜ ጀምሮ አንድ ሰው በወር 5,000 ብር የቤት ኪራይ እንኳን ከፍሏል ተብሎ ቢታሰብ ከ180 ሺህ ብር ያላነሰ ወጪ ለቤት ኪራይ አውጥተናል ነው ያሉት። የፌዴራሉ ከፍተኛ ፍርድ ቤት ትላንት ለቀድሞ ብሔራዊ መረጃና ደህንነት ኃላፊዎችና ሰራተኞች ክስ ለየካቲት 25 ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ ተለዋጭ ቀጠሮ የሰጠው የተከሳሾቹን የመከላከያ ምስክር ማስረጃ ለመጠባበቅ ሲሆን ችሎቱ ትላንት የተከሳሾቹን የመከላከያ ምስክር ማስረጃ ያልሰማው ጠበቆች ባለመቅረባቸው እንደሆነ ተገልጧል። በችሎቱ በደህንነት ተቋሙ የቀድሞ የሀገር ውስጥ የደህንነት መምሪያ ኃላፊ ያሬድ ዘሪሁንና የቀድሞ የጸረ ሽብር መምሪያ ኃላፊ ተስፋዬ ኡርጌን ጨምሮ 20 ተከሳሾች ተገኝተው ነበር።
ሳፋሪኮም ኩባንያ ከኢትዮ ቴሌኮም የኔትወርክ መሰረተ ልማት ለመጋራት ድርድር ላይ እንደሆነ ተሰማ። ኩባንያው በጉዳዩ ላይ ከኢትዮ ቴሌኮምና ከኢትዮጵያ ኮሚኒኬሽን ባለስልጣናት ጋር እየተወያየ መሆኑን የኩባንያው ስራ አስኪያጅ አንዋር ሙሳ ተናግረዋል። የሁለቱ ኩባንያዎች ድርድር በኔትወርክ ኪራይ ክፍያ፣ በአንቴና አቅጣጫ፣ በአንቴና ርዝመት፣ የታወሮች ኔትወርክ የመሸከም አቅምና ሌሎች ቴክኒካዊ ጉዳዮች ዙሪያ ነው። አፍሪካውያን በዩክሬን ለከፍተኛ ችግር መጋለጣቸው ተነገረ። ዩክሬን ውስጥ የሚገኙ የውጭ ሀገር ዜግነት ያላቸው ዜጎች ወደ ጎረቤት ሀገራት ድንበር አቋርጠው መውጣት የተፈቀደላቸው ሲሆን አፍሪካውያን ይህን እድል ተነፍገዋል ተብሏል። በዩክሬን የሚገኙ አብዛኞቹ ተፈናቃዮች ወደ ፖላንድ ያቀኑ ሲሆን አፍሪካውያን ግን እዛው ዩክሬን እንዲቆዩ ተገደዋል። በዚህም የተነሳም ዜጎቹ ጎዳና ማደሪያቸው አድርጓል ሲል አልጀዚራ ዘግቧል። ይህንንም ተከትሎ የናይጄሪያ መንግስት የአፍሪካውያን መብት ሊከበር ይገባል ሲሉ ተናግሯል። አፍሪካውያን ችግር ባለባቸው ሀገራት መብታቸው እየተነፈገና ለችግር እየተጋለጡ ይገኛሉ። ይህ አይነት አስተሳሰብ መለወጥ አለበት ሲሉ የናይጄሪያው ቡሃሪ ተናግረዋል። እስካሁን ባለው መረጃ መሰረት ዩክሬንን ለቀው ወደ ፖላንድ የገቡ ዜጎች ቁጥር 286 ሺህ ሲሆን ወደ ሃንጋሪ የገቡ ዜጎች ቁጥር ደግሞ 87 ሺህ ይሆናሉ ተብሏል። የሩሲያ ሚሳኤል የካርኪቭን ከተማን ማዕከል መታ። የዩክሬን የውጭ ጉዳይ ሚኒስቴር የዩክሬን ሁለተኛ ትልቅ ከተማ ካርኪቭ ማዕከል በሩሲያ ሚሳኤል መመታቱን በትዊተር ገጻቸው አስፍረዋል። ፍሪደም አደባባይ የደረሰውን ፍንዳታ የሚያሳይ ቪዲዮ በትዊተር ገጻቸው ያጋሩ ሲሆን የሩሲያ ፕሬዝዳንት ቭላዲሚር ፑቲንም በጦርነት ወንጀል ከሰዋል። ዓለም ሩሲያ እንዲያገላት ጥሪ ያቀርባል። ካርኪቭ የሀገሪቱ ሁለተኛዋ ትልቅ ከተማ ስትሆን ቢቢሲ ጥቃቱን አስመልክቶ የተረጋገጠ ቪዲዮ ቢያገኝም ምንጩ ግን አልታወቀም። ኔቶ ሩሲያን ለማስቆም ወደ ዩክሬን የመግባት ሀሳብ እንደሌለው ገለጸ። የኔቶ ዋና ጸሐፊ ስቶልተንበርግ ሩሲያን ለማስቆም ኔቶ በምድርም ሆነ በአየር ወደ ዩክሬን የመግባት ሀሳብ እንደሌለው ተናግረዋል። ስቶልተንበርግ የኔቶ ኃላፊነት ግጭቱ ከቁጥጥር ውጭ እንዳይሆን፣ እንዳይባባስ ወይም በአውሮፓ ከኔቶ አጋሮች ጋር ወደ ሙሉ ጦርነት እንዳይቀየር ማረጋገጥ ነው ሲሉ መናገራቸውን ኪየቭ ኢንዲፔንዳንት ጽፏል። ከጦርነቱ ጋር ተያይዞ ኔቶ የዩክሬንን ሰማይ ከበረራ ቀጠና ነጻ ሊያደርግ ይችላል የሚለውም ተግባራዊ ሊሆን እንደማይችል ተናግሯል። በሌላ በኩል የሩሲያ መከላከያ ሚኒስቴር በትላንትናው ዕለት የዩክሬን የአየር ክልልን ሙሉ በሙሉ መቆጣጠሩን አስታውቋል። አሜሪካ በተመድ ሲሰሩ የነበሩትን 12 ሩሲያን ዲፕሎማቶች ከኒውዮርክ አባረረች። በተመድ የአሜሪካ ሚስዮን እንዳስታወቀው የሩሲያ ዲፕሎማቶቹ ለሀገራዊ ደህንነታችን ጠንቅ የሆኑ የስለላ ስራዎች ሲሰሩ የነበሩ የመረጃ ሰዎች ናቸው ሲል ገልጿል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሀውሲ አማጽያን ላይ ጥሎት የነበረውን የጦር መሳሪያ ማዕቀብ አራዘመ። ምክር ቤቱ የየመን አማጽያን ላይ ጥሎት የነበረውን ማዕቀብ ያራዘመው በምክር ቤቱ ተለዋጭ አባል የተባበሩት አረብ ኤሚሬቶች ጥያቄ መሰረት ነው። በቅርቡ በአማጽያኑ ጥያቄ የተሰነዘረባት የተባበሩት አረብ ኤሚሬትስ ምክር ቤቱ አማጽያኑ ላይ የጦር መሳሪያ ማዕቀብን እንዲጥል ጠይቃለች። በጥያቄውም ላይ የውሳኔ ሀሳብ ቀርቧል። 11 የምክር ቤቱ አባል ሀገራት የውሳኔ ሀሳቡን ሲደግፉት፣ አራት የምክር ቤቱ አባላት ድምጽ ከመስጠት ታቅበዋል። አየርላንድ፣ ሜክሲኮ፣ ብራዚልና ኖርዌይ የተባበሩት አረብ ኤሚሬትስን ሀሳብ ከደገፉ ሀገራት መካከል ናቸው። የጸጥታው ምክር ቤት የጣለውን የጦር መሳሪያ ማዕቀብ እንደ ከዚህ ቀደሙ በተወሰኑ አመራሮች ላይ ያነጣጠረ ሳይሆን ሁሉም የሀውሲ አማጽያንን የሚመለከት ነው ተብሏል። ከ5700 በላይ የሩሲያ ወታደሮች መገደላቸውን ዩክሬን አስታወቀች። የዩክሬን ወታደራዊ ባለስልጣናት ለ6 ቀናት በቀጠለው ከፍተኛ ጦርነት 5710 የሩሲያ ወታደሮች መገደላቸውን አስታውቋል። የሀገሪቱ ኢታማዦር ሹም ቃል አቀባይ በፌስቡክ በለጠፉት የቪዲዮ መልእክት ከ200 በላይ የሩሲያ ወታደሮች በዩክሬን ጦር መማረካቸውን አክለው ገልጸዋል። ባለስልጣኑ 198 የሩሲያ ታንኮች፣ 29 አውሮፕላኖች፣ 846 የታጠቁ ተሽከርካሪዎችና 29 ሄሊኮፕተሮች ወድመዋል ብለዋል። የእንግሊዝ የመከላከያ ሚኒስትር የሩሲያ ጦር ዩክሬንን በወረረበት ወቅት ከፍተኛ ኪሳራ እንደደረሰበት ያምናል። በሞስኮ የሚገኙ ባለስልጣናት ምንም አይነት የሩሲያ ወታደር እንዳልተገደለ ለቀናት ከገለጹ በኋላ እሁድ ዕለት ወታደሮቻቸውን እንደሞቱና ጉዳት እንደደረሰባቸው አምነዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።